አችልፍ ነቢይ ዘማች ዳንኤል ከባሳ ነኝ። ሰላማችሁ ረፍታችሁ የተወደዳችሁ አባተ ብሩካን በጌታ በኢየሱስ ክርስቶስ ስም ይብዛላችሁ። ይህንን ቪዲዮ የምትሰሙ የምትከታተሉ እረፍታችሁ ይብዛ። ጥቂት ደቂቃዎች ከእኔ ጋር ብትሆኑና ብትሰሙ ተጠቃሚዎች ትሆናላችሁ። በኢየሱስ ክርስቶስ ይህንን እድል የሰጠን እግዚአብሔር የተመሰገነ የተባረከ ይሁን። አትሻገርም፣ አታመልጥም፣ ሰው አትሆንም የሚል ሰዎች እያሉ፣ ጠላት እያየ፣ ሰው እያየ እግዚአብሔር ለዛሬው ቀን አድርሶናል። ክብር ለኢየሱስ ይሁን። ጠላቶቻችን እየተዋረደ፣ የጠላቶቻችን ምኞት እቅዳቸው እያፈረሰ፣ እኛ በሕይወት አኖሮ ዕድሜ የቀጠለልን እግዚአብሔር የተመሰገነ የተባረከ ይሁን። አንድ ስፍራ የእግዚአብሔር ቃል ከማንበቤ በፊት አጭር ጸሎት እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ፣ ምድር ዳርቻ ፈጣሪ፣ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በቃልህ ተናገረን እንሰማለን። በመካከላችን ወደድከውን አድርግ። በዚህ ሰዓት ኔትወርክ ሊዘጋ የሚሞክር ማንኛውም ጠላት ኃይል የታሰረ ይሁን። እቅዳቸው ይፍረስ። በመካከላችን ወደድከው አድርግ። በኢየሱስ ስም ስትል ስማ። አሜን። ክብር ለኢየሱስ ይሁን። አንድ ስፍራ አነባለሁኝ። የእግዚአብሔርን የከበረውን ቃል አነባለሁ። ትንቢተ ኢሳይያስ ምዕራፍ 43፣ ምዕራፍ 43 ከቁጥር 19 እንዲህ ይላል፣ እነሆ አዲስ ነገር አደርጋለሁ፣ እርሱ አሁን ይበቅላል፣ አታውቁምን? በምድረ በዳ መንገድን አዘጋጃለሁ፣ በበረሃም ምንጭን አፈልቃለሁ ይላል። ክብር ለእግዚአብሔር ይሁን። አዲስ ነገር አደርጋለሁ፣ እሱ አሁን ይበቅላል፣ አሁን ሕይወት ያገኛል። ዛሬ ነገርሽ እንደገና ይነሳ። በኢየሱስ ስም ይህንን ለምትሰማ ይሁንልህ። አሜን ስትል ይሁንልህ። አዲስ ነገር በሕይወት ላይ እግዚአብሔር ያሳይ። አዲስ ነገር በሕይወታችን ላይ፣ በስራችን መስመር፣ በአገልግሎቶቻችን ዙሪያ ላይ የእግዚአብሔር አብሮነት ጣልቃ ገብነት ፈጥኖ ያገኘን ኢየሱስ ስም። እንዲሁ 44፣ ምዕራፍ 44 ከቁጥር 1 ላይ ላንብበው። እንደዚህ ይላል። ይኸውልህ፣ ነገር ግን አሁን ባሪያዬ ያዕቆብ፣ የመረጠ እስራኤል ሆይ ስማ፣ ስማ፣ የመረጠ እስራኤል ሆይ ስማ፣ የፈጠረ በማኅፀን የሠራ የሚረዳ እግዚአብሔር እንዲህ ይላል፣ ባሪያዬ ያዕቆብ፣ የመረጠ ይሹሩን ሆይ አትፍራ። በተጠማ ምድር ላይ ውሃ፣ በደረቅም መሬት ላይ ወንዞችን አፈሳለሁ። መንፈስን በዘርህ በረከትንም በልጅ ልጅ ላይ አወርዳለሁ ይላል። ክብር ለእግዚአብሔር ይሁን። ዛሬ ተስፋ የቆረጥክ ሰው ካለ ይህንን ቃል ስማ። እግዚአብሔር ካንቺና ካንተ ከኔ ጋር ነው። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ስፍራ ላይ አዲስ ነገር አደርጋለሁ፣ እሱም አሁን ይበቅላል። ነገርሽ እንደገና ይበቅላል። ነገር እንደገና ሕይወት ያገኛል። ኢየሱስ ክርስቶስም። ሰዎች ተስፋ አስቆርጦሻል። ሁኔታ ተስፋ አስቆርጦሃል። በምንጸልየው ጸሎት አምነህ አንተ ቁጭ ብለህ ታግሰህ በእውነት አሜን ብትል ነገር ተስተካክሎ ታገኘዋለና፣ ስለዚህ የምንጸልየው ጸሎት ላይ ወንድሜ ተሳታፊ ሁን። በጌታ በኢየሱስ ክርስቶስ ስም። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ይመጣል። ነገስታት ንጉሥ ይመጣል። ጌቶች ጌታ ይመጣል። የወጉት ዓይኖች እያየ ኢየሱስ በክብር ይገለጣል። ምርጦቹን ሊወስድ ይመጣል። ምርጥ ማለት ምን ማለት ነው? ዝሙት የማይሰራ፣ ጉቦ የማይቀበል፣ ጣዖት ከማምለክ ራሱ ያገለለ፣ ባልንጀራውን ዘውትር የሚወድ፣ ምቀኛ ያልሆነ፣ በፌዘኞች ወንበር የማይቀመጥ፣ ትሁት የሆነ ሰው፣ ምቀኛ ያልሆነ ሰው፣ በወንድሙ በእህቱ እድገት ደስ የሚሰኝ፣ ደስታ የሚሰማ፣ በደልን የማይቆጥር፣ የእግዚአብሔር ቤት ስራ የሚሰራ፣ እንደመጣ አንደበቱ የማይናገር፣ ክብር ለእግዚአብሔር ነው። እሱ በመጨረሻ ዘመን ሳይሸማቀቅ ጌታን ይቀበላል። አንቺስ አንተስ የት መንደር ላይ ያለን ኢየሱስ ያገኘን? ጉቦ እየተቀበለን እየሰጠን ዝሙት እየሰራን ወንድማችን ይቅር አንልም ብለን ወይስ በድንበር እየተጋፋን ወይስ እየተካሰሰን? ኢየሱስ ይምጣ።
በአማረ ስፍራ ላይ ያለን ኢየሱስ ይምጣ። እንደ አሁኑ የምትሰሙ፣ አሁን እንደ አሁኑ እየሰማችሁ ንጹሕ ሕሊኖቻችን ተጠብቆ ኢየሱስ ይምጣ። ሃሌሉያ! ደስ ይላል። ወንድሜ እህቴ፣ ዛሬ ጸልያለሁ። የቸገረህ ከሰው በታች የሚያደርግ ዛሬ ተስፋ ይቆርጣል። በኢየሱስ ክርስቶስም ያንቺ ነገር አዲስ ይሆናል። አይሆንም የተባለው ነገር ሕይወትን መቀጠል ወደሚያውቅ አምላክ ልመና እናቀርባለን። ውሃ አዘጋጁ፣ በእጆቻችሁ ላይ ውሃ ያዙ። የምትታመሙ ዳግም አትታመሙ። በኢየሱስ ክርስቶስም የጠላት አዋጅ ከእናንተ ይነሳል። የጠላት አዋጅ ከአንቺ ይነሳል። ጠላት በእውነት አንቺ እንድትጠፊ፣ አንተ እንድትጠፋ በኢየሱስ ክርስቶስ ያዘጋጀ ወጥመዶች እግዚአብሔር ይበጥሳል። እኔ ጸልያለሁ። ውሃ ያዙ፣ በእጆቻችሁ ላይ ውሃ ያዙ። በእጆቻችሁ ላይ ውሃ ያዙ። ጸልያለሁ። ምንድን ነው የሚጨንቅ? ምንድን ነው የሚቸግር? ዛሬ በኢየሱስ ክርስቶስ ስም በማንኛውም ሕይወት ውስጥ ላለ መዳን ይሆናል፣ ማምለጥ ይሆናል፣ መሻገር ይሆናል፣ መውጣት ይሆናል፣ መለየት ይሆናል፣ መላቀቅ ይሆናል። ኢየሱስ ክርስቶስ መላቀቅ ይሆናል። ሕይወታችሁ ኑራችሁ የሚጎዳ ዛሬ በኢየሱስ ክርስቶስ ስም እግዚአብሔር በሕይወትሽ ላይ አይቻልም፣ ይሄ ነገር ከባድ ነው፣ የኔ ኑሮ ከባድ ነው፣ የኔ ባህሪ መቀየር አልችለውም ለምትለው ነገር ላይ አዲስ ነገር ያደርጋል። የኔ ጌታ ያደርጋል። በምድረ በዳ ምንጭን ያፈልቃል፣ ምንም በሌለበት። በእውነት እግዚአብሔር መልካም ነገር ያደርጋል። ስለዚህ በኢየሱስ ክርስቶስ ስም እጸልያለሁ። እናንተ ውሃ ያዙ በእጆቻችሁ ላይ። ጸልያለሁ። ውሃ በእጆቻችሁ ላይ ያዙ። መርገም ይነሳል። የጠላት አዋጅ ከእናንተ እግዚአብሔር ያነሳል። በጌታ በኢየሱስ ክርስቶስ ስም። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በዚህ ሰዓትና ደቂቃ በቃል ስለተናገርከን እናመሰግናለን። በዚህ ሰዓትና ደቂቃ ቃል እንደሰማነው መኖር እንድንችል ለእኔና ለወገኖቼ፣ ለእህቶቼ፣ ለወንድሞቼ ይህንን የሰጣቸው እድል የሰጠን እድል በአግባቡ እንድንጠቀምና የሰማነው ቃል በስራ ላይ እንድናውል በኢየሱስ ስም እርዳን፣ አግዘን፣ ደግፈን። ኢየሱስ ክርስቶስ በቃል የምንኖር ሰዎች አድርገን በሁኔታዎች አእምሮቻችን፣ ሕሊኖቻችን ሳይታወኩ የትኛውም ስፍራ ከቃል ውጭ ሳይሆኑ እባክህ እንደ ቃል እንደ ፍቃድ መቆየት ይሆንልን። በኢየሱስ ክርስቶስም በዚህ ሰዓትና ደቂቃ በእምነት በእጆቻቸው ላይ ውሃ ይዞ ያሉ ሁሉ በኢየሱስም ነፃ እንዲፈቱ ጸልያለሁ። ጠላት በእነሱ ላይ ያሳወጀ የህመም አዋጅ እንድታነሳ ጸልያለሁ። የጠላትን ኔትወርኮችን እንድትበጥስ በኢየሱስም ጸልያለሁ። በጌታ በኢየሱስ ክርስቶስም በዚህ ሰዓትና ደቂቃ በፊት አቀርባለሁ። ነጋዴ ካለ በንግዳቸው ላይ ጣልቃ ግባ። ያንተ አብሮነት ይገለጥ፣ በኢየሱስም ይገለጥ። ክብርህ ይግለጥ፣ ታምርህ ይግለጥ። ውሃቸው እንደጠጡ ፈጽሞ ከለምጻቸው ነፃ ይፈቱ። ዓይነ ስውራኑ ማየት ይሁንለት። አንካሳው መዝለል ይሁን። ከችግር ነፃ መፈታት ይሁን። በኢየሱስ ክርስቶስም እጸልያለሁ። ከሰው በታች ያደረጋቸው ነገር ከዛሬ ጀምሮ በኢየሱስ ክርስቶስ ባላወቁበት መንገድ ወጥመድ ዘርግቶ ጠላት ከሚያዘጋጅ ወጥመድ አስመልጣቸው። በኢየሱስ መልካም ይሁንላቸው። በኢየሱስ ክርስቶስ በዚህ ሰዓትና ደቂቃዎች በእምነት አሜን ያሉትን ሁሉ ይሄ ፈውስ ወደ ቤተሰቦቻቸውና ወደ እነሱ ይሂድ። በኢየሱስም ይሂድ። ውሃ እንደጠጡ ይፈወሱ፣ ይዳሰሱ፣ ይቀየሩ። ስራ ያጡ ስራ ያገኙ፣ ስራ በሮች ይከፈትላቸው። መካኒቷ ትውለድ፣ ትዳር ያልመሰረተ መልካም ትዳር በር ይከፈትለት። መስርቶ ያለው በጭቅጭቅ ውስጥ ያለው ካለ መታረቅ ይሁን። ትዳር ጓደኛ ይዘዋሉ፣ በጓደኝነት ጊዜያቸው ሳይፈተኑ እግዚአብሔር ጠላት ሳይፈትናቸው ንጹሕ ሕሊናቸው፣ አእምሮቻቸው፣ ስሜታቸው ተቆጣጥሮ የደስታ ቀን ማየት ይሁንላቸው። በኢየሱስ ስም አሜን ስሉ ታሪካቸው ቀይር። ከማሾፍና ከቀልድ ከትችት የወጡ መልካም ይሁንላቸው። ያሾፉ ያሉ ደግሞ መለወጥ ይሁን፣ መቀየር ይሁን፣ መዳሰስ ይሁን። በኢየሱስ ክርስቶስ ወደ ውሳኔ ይሩጡ። በኢየሱስ ስም በዚህ ሰዓትና ደቂቃ ጸልያለሁ። በፊት አቀርባለሁ። እስራኤል ቅዱስ እግዚአብሔር፣ ምድር ዳርቻ ፈጣሪ እግዚአብሔር በኢየሱስ ክርስቶስ ስም እግዚአብሔር የኔ ነገር በሰው እጅ ነው ያለው የሚሉ በስደት አገር ላይ የሆነው ነገሮቻቸው በኢየሱስ ፓስፖርት ሊሆን ይችላል፣ ማንኛውም ጉዳያቸው ሊሆን ይችላል። የሞተባቸው ነገር በኢየሱስ ክርስቶስ አይሆንም ያሉት ነገር እንደገና ሕይወት አግኝቶ ለምስጋና እንድታበቃቸው በኢየሱስ እጸልያለሁ። መልካም ይሁንላቸው በጌታ በኢየሱስ ክርስቶስ። በዚህ ሰዓትና ደቂቃዎች በፊት እናቀርባለን። እስራኤል ቅዱስ እግዚአብሔር ሆይ ትምህርት የሚማሩ ትምህርታቸው ላይ ጣልቃ ግባ።
ያንተ አብሮነት ጣልቃ ገብነት ፈጥኖ ይምጣ። ማንኛውም ነገር ጀምሮና አቅዶ የነሱ ነገር እየጨመረ ይሄድ ጠላት እያየ